አይደብራትም እንዴ? ብትሞት እኮ መጀመሪያ ተጠርጣሪኝ አለ።
ምን ልታደርጊ ነበረ?
በቃኝ። ለምን እኖራለሁ? እኔ እኮ የምኖርበት ምንም ተስፋ የለኝም።
እንዴት እንዲህ ትኛለሽ? ቆይ እኔ ሳላሳዝንሽም እንዴ?
እስካሁን የመጣብን ጦስ አንሶ ነው ደግሞ ሌላ ጦስ።
ሰላም ውዴ ቻናል ቤተሰቦች፣ በመላው ዓለም የምትገኙ ለዚህ ቻናል ቅድሚያ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦችም share እና like እያደረጋችሁ አበረታቱኝ። እንግዲህ በተወዳጁ ጽናት ድራማ የምናውቃት ጽናትዬ በሌላ ስራዋ ህይወትን የምትሰራበትን ይዤላችሁ የመጣሁት ዛሬ ማለት ነው። ህይወት ታዲያ በአስደንጋጭ ነገር ነው ዛሬ ያየናት። ራሷን ለማጥፋት ወስና። ህይወት ለምን ራሷን ለማጥፋት ወሰነች? ነገሩ እንዲህ ነው። በእርግጥም ከዚህም በላይ ብዙ ነገር ሊያስወስናት ይችላል። ታዲያስ ለምን በራሷ ላይ ወሰነች? አንደኛና ዋናው ነገር የልጇ መጥፋት ሁሌም የህሊና ቁስል ሆኖባታል። ጸጸት ላይ ናት፣ ሀሳብ ላይ ናት። መንገዱን መፈለጊያው ጠፍቷታል። በእርግጥ ብዙ ነገሮችን እየደከመች ነው፣ እየሞከረች ነው። ይሄም ሆኖ ታዲያ አብራቸው የምትኖረው ሳሚም ታዲያ እሷን ያስቸግራታል። ይልቁንስ ደግሞ አሁን ይባስ ብሎ ምን ቢያደርግ ጥሩ ነው? በደካማ ጎኗ በልጇ መጥቶ የልጅሽን ሁኔታ አናግርሻለሁ information እያለ ሴትነቷን ሊጠቀምበት ይፈልጋል። መኝታ ክላሷ ሳይቀር መጥቶ ባለፈው ክፍል ስሟት ነበር፣ ደንግጣም ተነስታ ነበር እና ብዙ ነገሮችን ስለዚህ ስለ ልጅሽ ከፈለግሽ ከኔ ጋር እያላት ነበረ። እና ዛሬም ታዲያ የወሰነችው ውሳኔ በጣም አስደንጋጭ ነበር። በእርግጥም ደግሞ ህይወቷን ታድገዋታል እንጂ ነገሩ እንዲህ ነው እንግዲህ። ህይወት መኝታ ክላሷ ቁጭ ብላ መድኃኒት ወስዳ መርዝ ራሷን ልታጠፋ ስትል ሩት ደርሳ አድናታለች። ህይወትም ታዲያ በሚያሳዝን ሁኔታ በጣም እያለቀሰች መርር ብላለች። እና በዛ መሀል ዳጊ ሂዶ ምን ሆነሽ ነው እባክሽ ተይ እንደዚህ አትሁኝ ሲላትም በሚያሳዝን ሮሮ ድምፅ እያለቀሰች እኔ በቃኝ መኖር አልፈልግም፣ ለምን ተስፋ ልኖር ተስፋም የለኝም እኮ ስትለው ዳጊም እኔ አላሳዝንሽም ብሏታል። ዳጊ እንግዲህ በጣም ነው የሚወዳት ህይወትን አብረው እንድትሆንም ይፈልጋል። በእርግጥ ሳሚና ሳሮን ከእሷ ጋር እንዲሆን አይፈልጉም። ነገር ግን እሱ ማንንም አልሰማም እያለ ነው። ሳሮንም ታዲያ በቁጣ የእስካሁን ጦስ አንሶን ደግሞ ሌላ ጦስ ታመጫለሽ እንዴ? ለምንድን ነው እንደዚህ የምታደርጊው? ስትልም በቁጭትና በቁጣ ስትናገር ሰምተናል። በእርግጥ በር ላይ ቆመው ይመለከታሉ ሁኔታውን ባልና ሚስት ማለት ነው። ህይወትም ታዲያ ይቅርታ ይሄ ለእናንተ አይገባም፣ ግን ነገሮቹ ሁሉ ከአቅሜ በላይ ሆኑ እያለች በጣም በሚያሳዝን ሁኔታ እያለቀሰች ተናግራለች። ሩትም ታዲያ በእኔ ምክንያት እንዳይሆን እኔ እዚህ ጋር ስላዳንኳት እሷ ናት እንዳትሉ ምክንያት እንዳታረጉኝ ስትልም ነበረ። አንቺ ይሄ ነው የሚያሳስበሽ ሲልም ሳሚ ጠይቋታል። ታዲያ ሩትም እና ታዲያ እሷማ መሞት ከፈለገች እኮ መብቷ ነው ፈልገው አይደል ስትልም ደስ የማይል ቃሏን ተናግራ ወጥታለች። ሳሮን ታዲያ አዝኛለሁ ካንቺን አልጠብቅም ነበር እያለችም ስትናገር ሳሚም ታዲያ ነገሩን ጉዳዩን ሁሉ እሱ እንዳላደረገና ምክንያቶቿን እሷ እነሱ እንዳልሆኑ አድርገው ባልና ሚስት እሷን ታዲያ ተወቃሽ አድርገዋታል። ሁልጊዜ አንቺ ጦስ እያለ እሱም ሲናገር ነበር። ዳጊም እሷን እንዳይናገሯት ብዙም ደስ አላለውም ነበረ። መልስም ሊመልስላቸው ፈልጎ ነበር። እናም ደግሞ ይህን ነገር ድጋሚ እንዳታረጊ ቃል ግቢልኝ እባክሽ ብሏታል። ቃል አስገብቷት ሁልጊዜም ከጎንሽ ነኝ አይዞሽ እያላትም ተመልክተናል። ሳሮንም ታዲያ ወንድሟ ዳጊን ፊት ሰጥሃት አይደል ለዚች ልጅ ስትልም ተሰምተናታል። እሱም ታዲያ እያየሻት አይደል እንደ አታሳዝንሽም ሲልም መልሶላታል። ሳሮንም ታዲያ ሁልጊዜ በእሷ ጦስ እንደዚህ መሆን የለብንም አሁንስ በዛ ብላ ብላ ደግሞ ራሷን ማጥፋት ስትልም ለዳጊ ነግረዋለች። ዳጊም ታዲያ ሰው ሲጨንቀው የሚያደርገውን አያውቅም እኮ እህቴ እባክሽ እያላት ነበረ። እሷም ታዲያ ከቤቴ እንድትወጣ ቤት እንድትከራይ የሚያስፈልጋትን ነገር ግን እንደማግዛት ብላ ስትነግረውም ዳጊ በነገሩ ፍጹም አልተስማማም። ሳሮን ታዲያ ብዙ ነገሮችን አደረግንላት፣ እሷ ከችግር አትወጣም፣ ጭራሽም እኛን ለእኛም ተረፈችን ችግሯን እያለችም እሷን ተወቃሽ አድርጋታለች። ዳጊም ህይወት ከዚህ ቤት ከወጣች እኔም እዚህ ቤት አልቀመጥም እሄዳለሁ፣ ህይወቱን በጣም ነው የምወዳት ሲልም መልሶላታል። በዛ መሀል ታዲያ ሩት እንግዲህ ትንሽ እህታቸው የመጣችው ከቤት ውስጥ እሷም ሰምታ መታ እኔም ተጠራጥሬ ነበር በነገሩ ትወዳታለህ አይደለ ፎንቃ ገብቶልሃል አይደል? ስለዚህ ለምን ታዲያ አትነግራትም? አንተ ከፈራሃት እኔም እነግርልሃለሁ ስትልም ተመልክተናል። በዛ መሀል ታዲያ በነገሮች ሁሉ እሷ የምትናገረው ነገር ደስ ስለማይላት ያው ሱሰኛም ስለሆነች ወጣ ያሉ ነገሮችንም ስለምትናገር ድርጊቶቿም ደስ አይሏትም የሩት ማናት ሳሮን እህታቸው። ስለዚህ ሳሮንም ተናዳ ከቦታው ለመራቅ ፈልጋለች። ዳጊ ግን እህቱ ሩትን እህታችን እያለ ስለ ሰፍሰፍ ብሎላታል። በጣም ነው የሚወዳት። እንድትጨነቅም እንዲከፋትም አልፈለግም። ምንም እንኳን በሱስ ብትጠመድ ነገሮችን ቀስ በቀስ ማሻሻል እንደሚቻል ቀድሞ ለሳሮንም እየነገራት ነው። ሳሮን ደግሞ ይሄ ነገርን ያልዘልቀውም ስትለውም ተመልክተን ነበር። እሱ ግን ነገሮችን በሂደት እንቀይራቸዋለን፣ እባክሽ አትናገሪያት፣ ከዚህ ነገር ለማውጣት ጊዜ ያስፈልጋታል እያላትም ነበር። ታዲያ በዛ መሀል እሱም አይዞሽ እያላት ነበር ሩት። እሷ ሳሚ ባያስጨንቀኝ ኖሮ ለምን አልመጣም ነበር እዚህ ቦታ ስትልም ነግራው ነበር። በመሀል ታዲያ ለምን እንዴት ማለት ለምን አስጨነቀሽ ብሎም ሲጠይቅ ዳጊ፣ ሳሚ ግን ከየት መጣ ሳይባል በመሀላቸው ተከስቶ ነበር። ታዲያ ሳሚን ስታይ እሷ ነገሩን መቀጠል አልፈለገችም እና በቃ ሌላ ጊዜ እናጫውትሃለሁ ብላውም ከነሱ ርቃለች። በዛ መሀል ታዲያ ነገሮች ሁሉ ግራ አጋብተውታል፣ ውስብስብ ሆነውበታል ለዳጊ። እናም ታዲያ ሳሚ እህቴን ስላገኘህልኝ ስላመጣህልኝ አመሰግንሃለሁ thank you ብሎታል። ሆኖም ነገር ግን ምን ሆና ነው እንደዚህ የምትለው ሲል ይቺ በምርቃና መንፈስ ነው የምትናገረው። መርቅና ነዋ ደግሞ ከትክክለኛ ቤተሰቦቿ ላገናኝሽ ባመጣዋትና ባገናኘዋ ሲል ደስ የማይመልሱ መልሶለታል። ሳሚም ታዲያ ነገሮቹን በእርግጥ ይሄ ዝጋ ተመልካቾቻችን እኔ እንደሚመስለኝ እኔ ይቺ የሳሮንና የዳጊ እህት ናት ብዬ አላስብም። የሆነ ተንኮል የሰራ ነው የሚመስለኝ ሳሚ። ምክንያቱም እሷስ ምንድን ነው ልትነግረው የነበረው? እንግዲህ ምን እንደሚሆን ግምታችሁ እናንተ የምታስቀምጡ አሪፍ ነው። ሳሚም ታዲያ ስለ እሷ ስላገናኘው አመስግኖ ነገር ግን እንዲህ ብሎታል ደግሞ ስለ ህይወት ጉዳይ ግን አልተውህም፣ ለእሷ ያለህ ጥላቻ ምንድን ነው? ከእሷ ጋር ያለህ ግንኙነት አለህ ሲልም ጠይቆት ነበር። ሳሚ እንዲህ ሲል መልሶለታል። ስለ ህይወት ጉዳይ መስማትም አልፈልግም፣ አንተም ቢሆን ተወኝ፣ እኔ ስለ እሷ ጉዳይ አልፈልግም መስማት ብሎታል። እሱም ታዲያ ለምንድን ነው እንደዚህ የምትለው እያለ ሲጠይቀው ከሰራተኛ ጋር ምንድን ነው የሚያርመጠምጥ ሲልም መልሶለታል። ዳጊ ግን ነገሩ ግራ ገብቶትና ለምን እንደዚህ ያለኝ እያለም ነው። ሳሚ ሰራተኛ ጋር ስትሆን እበሳጫለሁ፣ እንዴት አልበሳጭ አትመጥንህም ሲለው ነበር። ዳጊ ግን እንዲህ ብሎታል። በህይወት ጉዳይ አንተም ሆነ እህቴ አይመለከታችሁም፣ እኔ ራሴን የማውቅ ሰው ነኝ፣ የማንንም ሰው አስተያየት በእሷ ጉዳይ ላይ አልቀበልም ብሏል። በሌላው ደግሞ ያየነው ህይወት እንግዲህ class ውስጥ በተቀመጠችበት ሩት በሩን ከፍታ ገብታ ለመግባት ፈራሁኝ ደህና ነሽ ወይ ስትልም ስለ ደህንነቷ ጠይቃታለች። ታዲያ ህይወትም አትፍሪ፣ አመሰግናል ህይወቴን ስለታደግሽና ስላተረፍሽልኝ፣ እኔ ድጋሚ እንደዚህ ነገር አላደርግም ስትልም ሩትም ይህን ነገር ልታደርግ የቻልሽው በሳሚ ጉዳይ ነው ወይ ብላታለች። ምክንያቱም ሲተናኮላት ባለፈው አይታ ነበረ መኝታ class በር ከፍታ ገብታ እና ይሄ ነገር እሷም ከግምት አስገብታ የእሱ ምክንያት መሆን አለባት እንደዚህ ልትሆን የቻለችው ብላ አስባለች። እና እሷም ኧረ እሱ ብቻ አይደለም ብዙ ነገር አለ ስትል የሳሚን ነገር ለእኔ ተይው ሁሉን ነገር እነግረውና እንዲያቆም ነገሮችን አደርገዋለሁ ስትል እሱ እኮ ተነግሮ አይሰማም ብላታለች። ሂዳ እንድትነግረው ባትፈልግም እሷ ግን ሂዳ ይችን ምስኪን ልጅ ምን አደርግ ነው የምትላት፣ ምን እያደረካት ነው ብላ ሳሚን ጠይቀዋለች። ሳሚ ታዲያ አንቺ ምንድነሽ የሴት ጠበቃ እያለ ያሾፈባትም ነበር። አዎ ሴት ስለሆንኩኝ አትናገራት እያለችም ታዲያ እሱ የራሷ አረባት የሰው ታማስላለች ብሎ ተርቶባታል። ይሄ ጉዳይ ለምን ይመስላችኋል ተመልካቾቻችን? ስለዚህ እሱ ከሩት ጋር የሆነ ጉዳይ አለው ማለት ነው። ለሆነ አላማ ነው ከቤት ይዟት የመጣው እንጂ እውነት የሳሮንና የዳጊ እህት ሆና አይደለም። ታዲያ በድንገት ሳሮንን በር ከፍታ ስትገባ እህቴ መጣች ስትልም ወይኔ እህቴ ተሻሻልሽልኝ እንዴ ተመለሽ ወደ ራስሽ ስትላትም ነበር። እህቴ ይቅርታ ለትንሽ ጊዜ ነው እንጂ እመለሳለሁ ወደ ራሴ እላታለች። በመሀልም ታዲያ ዳዊት የት ሄደ ብላም ጠይቃለች። የት ሄዳል ይኖራል ብሎ ሳሚ መልሷል። ደቃ አስቀጥላም ደግሞ ስለ ህይወት ጠይቃለች። ህይወትም ታዲያ ተኝታ ነዋ የት ትሄዳለች? ምሳም አልበላንም ስራውንም ተወችው፣ ደሞዝ ትከፍያታለች ዝም ብላ ታሰራ ሲላትም አረ እሷም ታዲያ ምግብ አለመብላታቸው አሳስቧት ምግቡን አሁን ሰራላችኋለሁ ደሞዝማ አልከፍላትም እኮ ከፍያት አላቅም ስትል መልሳለታለች። ታዲያ እሱ በነገሩ አልበላም ብሎ ወጥቶ ሄዷል ማለት ነው። ሩትንም ስትጠይቅ እኔ እንኳን ምግብ ሳይሆን ሌላ ነገር ነው ስትልም ምን ስትል ገንዘብ እንድትሰጣት ጠይቃለች። ገንዘቡን ለምን እንደፈለገች ስትጠይቃትም ተማሪ እንደሆነች ሜካፕ እንደምትማር የ2 ወር ክፍያ እንዳለባት ነግራታለች። እሷ ታዲያ ነገሮችን አስተካክይ ከሱስ ውጭ እንጂ ገንዘቡ አይቸግርም እሰጥሻለሁ ብላታለች። እሷም ደስ ብሏት አይተናል። ሌላው ያየነው ህይወትና ዳጊ ሶፋ ላይ ተቀምጠው ብዙ ነገሮችን እያወሩ ጠፋሁብሽ አይደል እያላትም ስለ እህቱ ጉዳይም እያጫወታት ነው። የእህቱ ነገር ያሳስበዋል። ከዚህ ሱስ እንዴት መውጣት እንዳለባት እና ደግሞ ሳሮን በሷ ጉዳይ እየተበሳጨች ነው፣ እንዴት ነው ማስተካከል ያለብኝ እያለች ህይወትም ነገሮቹ በሂደት ይስተካከላሉ፣ ብቻ ግን አንተ ፊት እንዳትነሳት እያለች እየተመካከሩ ባሉበት ሩት ድንገት በር ከፍታ እየሮጠች መታ የሆነች ሴት ከውጭ ተቀምጣ ልጄን አምጡ የምትል ሴት አለች። ልጄን እናንተ ናችሁ የወሰዳችሁ እያለች ነው ስትልም እነሱም በጣም ደንግጠው ማናት እሷ ብለው ሲጠይቋት እንደማታውቃት ነግራቸው ሩት ሁላቸውም ተሯሩጠው ወጥተዋል። እንግዲህ ማናት ማን ልትሆን ትችላለች? እንዴትስ ሊሆን ቻለ? ማለት ሳሮን ይህን ሂደት በህይወት ልጅ ብቻ ሳይሆን ሌሎች ላይም ተፈጽማለች በእርግጥ ማለት ነው። ስለዚህ እነዛ ሰዎች እንግዲህ ምናልባት ተጠቁመው የመጡ ይሆናሉ። ስለዚህ ቀጣይ ምን ይሆናል ብላችሁ ግምቱን ታስቀምጣላችሁ። ሀሳብ አስተያየታችሁን አስቀምጡ እስኪ። ለዚህ ቻናል ደግሞ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን like እና share እያደረጋችሁ አበረታቱኝ። በቀጣይ ክፍል እስከምንገናኝ አመሰግናለሁ ለዛሬው።